ክቡር የአዳማ ከተማ ምክትል ከንቲባ፣ የተከበራችሁ የካቢኔ አባላት፣ የዚሁ የከተማችን ባለስልጣናት፣ ዝርዝር ጉዳዩን ለማዳረስ ከሰዓት አኳያ ነው እንጂ ሁሉም ዝርዝር የብናገር ሰዓቱ ትንሽ ስለማይበቃኝ ትንሽ ደቂቃዎችን ለቦራቼ ለመናገር ነው። ሁሉም ተነግረዋል። ያልተነገረ ነገር የለም። በስፋት በጥልቀት ሊባል የሚገባውን ሁሉ ተብለዋል፣ ተነግረዋል። እዚሁ ክቡር ምክትል ከንቲባችን በስፋት በጥልቀት፣ የሀገረ ስብከታችን ዋና ስራ አስኪያጁ በጥልቀት በስፋት መልእክቶቻቸውን አስተላልፈውልናል። እኔ እንደዚሁ ለበረከት እንኳን አደረሳችሁ ለማለት ነው። እንኳን ለብርሃነ መስቀሉ በሰላም በሕይወት ጠብቆ አደረሰን አደረሳችሁ። ትምህርቱ በብዙ አቅጣጫዎች አገላለጥ ተገልጠዋል። ሁለቱም ተናጋሪዎች በስፋት በጥልቀት አስተምረውናል። ሌሎቹም በዚሁ እንደተነገረው ሃይማኖታዊ የሆነ መልእክትን ተላልፈዋል። ይህንን መልእክቱን የሚያጤን የሚያስተውል አእምሮ እንዲኖር ነው የሚፈለገው እንጂ ከዚህ የሚጠበቀው ይህንን ድባቡን ያማረ በዓል በማክበር ለዚህ ጊዜና ሰዓት እንኳን አደረሰን አደረሳችሁ። እዚሁ የከተማችን ክቡር ከንቲባ ኃይሉ ጀምሮ ምክትል ከንቲባው አቶ ሙላቱ፣ ሌሎቹም ታረቀኝና ሌሎቹም ባለስልጣናት ለዚሁ ሕዝብ ያላቸውን ፍቅር ያላቸውን አገልግሎት በስፋት በጥልቀት ሁላችን የምናየው ስለሆነ፣ ሕዝቡን ስለሚወዱ ሃይማኖቱን ስለሚያከብሩ ከዚህ ይህንን አካባቢው የተለያዩ ችግሮች የሚነበሩትን ሜዳ አስተካክለው አሳምረው ሕዝበ ክርስቲያኑ እንዲገለገልበት የሃይማኖታችንን ስራ የሃይማኖት አፈጻጸሙን ስራውን ልናከናውንበት በዚሁ አቅጣጫ ስለደከሙ፣ ስለወጡ፣ ስለወረዱ በዚሁ ታላቅ መርሃ ግብር ምስጋናዬን ለማቅረብ እወዳለሁ። በዚሁ ጊዜ ከሁላችን የሚጠበቀው መልካም ስራን ነው። ሃይማኖት የመልካም ስራ እሴት መገለጫ ነው። የሃይማኖት ሰው ከሆነ፣ ሃይማኖተኛ ሰው የሆነ ሰውን አይጠላም፣ ከሰው ጋር ይተባበራል። መስቀል የሰላም ምልክት ነው። መስቀል የፍቅር ምልክት ነው። መስቀል የመከባበር፣ የመዋደድ፣ የመተዛዘን፣ የመከባበር ምልክት ነው። ይህንን ምልክታችንን የቤተ ክርስቲያናችን ምልክት፣ ክርስቶሳዊ ምልክት፣ ሃይማኖታዊ ምልክት መስቀሉን ስናከብር በመስቀሉ በስተጀርባ ያለው ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ለሰዎች የሰጠውን ጸጋ በረከት አክብረን ልንይዘው ይገባናል። ልናከብረው፣ ልንንከባከበው ይገባናል። ወላጆቻችን ጠብቀውት ነው የኖሩት፣ አስከብረውት ነው የኖሩት። እሱም በሰላም በፍቅር በመከባበር የወደቀውን በማንሳት ያዘነውን በማጽናናት፣ የተሰበረውን በመጠገን ብዙ ስራ ሲሰሩበት የኖሩ ስለሆኑ እኛም በዚህ ይህንን አደባባይ በዓለ መስቀል፣ ክብረ መስቀል ስንናገር ሁላችን መስቀለኛ ነገሮች አሉ። እነዚያ መስቀለኛ የሆኑ ነገሮችን ሁሉ በጣጥሰን ለሰላም መቆም ያስፈልጋል። ለሰላም በሰላም መጽናት ያስፈልጋል። ብዙ ችግሮች፣ ብዙ ፈተናዎች ሀገራችን በስጋትም በተስፋም የምትኖር ሀገር ስለሆነች ያለንበት ጊዜ ልናስብበት፣ ልናጤንበት፣ ልንወያይበት፣ ልንማከርበት፣ ሐሳብን ለሐሳብ አጋጭተን ሰላምን ልናውጅበት ይገባል። ሰው አይጎዳ፣ ሰው አይራብ፣ አይጠማ የሚል መልእክት ሁላችን የምናገረው ስለሆነ ሁላችንንም በዚሁ ስንኖር፣ በዚሁ ስንንቀሳቀስ የማይንቀሳቀሱትን፣ የተጎዱትን፣ የሚያዝኑን፣ የሚያለቅሱንን እንባ ልናብስበት ነው መስቀል። የእንባ ማበሻ ነው መስቀል። ስለዚህ በዚህ መስቀል ስናከብር በዚህ ታላቅ መርሃ ግብር አደባባይ ይህን ያክል ተሰብስቦ ሲያከብር የሰላም ምልክት ነው። ሰላም ስላለ ነው ከዚህ ያለ ነው። ሰላም ባይሆን ይህን ያክል ተሰብስቦ ማክበር አይችልም። የሰላምን ውጤት፣ የሰላምን የስራ ሂደት ማየት ያስፈልጋል። ሰላም ሲባል ፊደሎቹ ሰላም ሶስት ናቸው። ዘርፋቸው ግን ብዙ ነው። ሰላም ክርስቶስ ነው። ሰላም መስቀል ነው። ሰላም ፍቅር ነው። ሰላም መከባበር ነው። ክህነታዊ ስራ የሚሰራው ሰላም ሲኖር ነው። የፖለቲካ ስራ የሚሰራው ሰላም ሲኖር ነው። ሀገር የሚለማው፣ መሰረተ ልማት ሁሉ የሚስፋፋው ሰላም ሲኖር ነው። ሰላም ከሌለ ግን እንኳን ሌሊቱ ቀኑም አይሰራም። ስለዚህ ለሰላም ማሰብ አለብን። የሰላም ምልክት ነው መስቀል። የፍቅር ምልክት ነው መስቀል። እርስ በርሳችን ተከባብረን፣ እርስ በርሳችን ተዋድደን ለሀገራችን ዋጋ መክፈል ያስፈልጋል። ዋጋ መክፈል ቆሞ መናገር ሳይሆን፣ እንደዚሁ ዝም ብሎ በሜዳ ላይ መናገር ሳይሆን የህይወት ስራ ነው የሚያስፈልገው። የመስቀል ስራ የህይወት ስራ ነው። የትግበራ ስራ ነው። እያንዳንዳችን በተግባር ላይ ፈጻሚዎች መሆን ያስፈልጋል ማለት ነውና እንኳን ለበዓለ መስቀሉ በሰላም በሕይወት ጠብቆ አደረሰን አደረሳችሁ። እንኳን ደስ አለን ደስ አላችሁ። የ2016 ዓመተ ምህረት በተስፋም በስጋትም አሳልፈናል። አሁን ደግሞ እግዚአብሔር አምላካችን ለሰው ልጅ ያለውን ያለማቋረጥ የሚያገለግለው አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉም ነገር አስችሎ ችለን ሁላችንንም ችግራችን ሁሉ ለሱ እየነገርን አሁንም 2017 ዓመተ ምህረት ይኸውና ገጸ በረከት እግዚአብሔር ሰጥቶናል። አዎ ሰጥቶናል፣ እንገለገልበት፣ እናገለግልበት። 2017 ዓመተ ምህረት ምንድን ነው የሚሆነው? በሽቦ ተቀበልነው፣ መብራት አብርተናል። ልቦናችን ይብራ፣ አእምሯችን ይመለስ፣ ወደ እግዚአብሔር እናልቅስ። ይኸውና በብርሃን ቅድም ቆፍሮ መስቀሉን እንዲቆፈር ያደረገውም ራሱ ነው። የእኛን ሃይማኖት፣ የእኛን ፍቅር፣ የእኛን ማንነት ለመገንዘብ እንጂ እሱ እኮ የሚፈለግ አምላክ አይደለም። ተደብቆ የሚቀር አምላክ አይደለም። የሚደበቅና የሚሸሽ አምላክ አይደለም። ነገር ግን ከ300 ዓመታት በላይ ተቀብሮ የነበረውን መስቀል እሱ ፈቅዶ በኃይለ መስቀሉ ገብረ መድኃኒተ፣ በመስቀሉ መድኃኒት አደረገ። ሰደደ አጋንንተ፣ አጋንንትን አባረረ። አዎ፣ አንሥአ ሙታነ፣ ሙታን አስነሳ። አዎ፣ በኃይለ መስቀሉ ፈትሐ ሙቁሓነ፣ የታሰሩትን ፈታ። እኛም የታሰሩ ተቋጨውን እርስ በርሳችን የተበተብነውን ትብትባችን በሙሉ መፈታት አለበት። አእምሯችንን ይመለስ። እግዚአብሔር ደግ አምላክ ነው። መሐሪ አምላክ ነው። ቅዱስ አምላክ ነው። ሁላችን የሰጠን ጸጋ በረከት ሰፊ ነውና ድርሻችን እያወቅን ድርሻና ድርሻ አናምታታ። አንድ በአንዱ ላይ አይነሳሳ። የራሱ ድርሻውን ይስራ። በድርሻው ከሰራ ሁሉም እግዚአብሔር የሚለመን አምላክ ነውና በዓሉን የሰላም በዓል፣ የፍቅር በዓል፣ የበረከት በዓል፣ የነጻነት በዓል ያድርግልን። እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን፣ ለዓለም ሁሉ ሰላሙን፣ ፍቅሩን፣ በረከቱን፣ ቸርነቱን ያብዛልን። አዲሱን ዓመተ ምሕረት የሰላም፣ የፍቅር፣ የመከባበር፣ የነጻነት፣ የእኩልነት፣ የመቻቻል፣ የመከባበር ዘመን ያድርግልን። ሁላችን በሰላም ሕይወት ጠብቆ ሀገራችን የምናገለግልበት፣ ሰውና ሰው የምናስታርቅበት፣ የጠፋውን የምንፈልግበት፣ የተጣመመውን የምናቃናበት ዘመን ያድርግልን። እግዚአብሔር አምላክ ይባርከን ይቀድሰን።